የሚገርም ዴቭ፣ ተህሬን አጠገብ ላጠገብ እንኳን ሆኖ ቀና ብላ አታየውም። ቀረጻ ሲኖርባቸው ግን እሱን ከማየትና ከማዋራት ውጭ ምንም አማራጭ የላትም።
እና ካላየችው ምን ትርጉም አለው?
ድግግሞሹ ነዋ። ምንም እንኳን መልስ ባትሰጠው ሁሴን ተስፋ አይቆርጥም። ደጋግሞ ደጋግሞ መጠየቁ ምናልባት ለቅጽበት እንኳን ቀና ብላ እንድትመለከተው ያደርጋታል። ቀና ብላ ተመለከተችው ማለት ደግሞ አዎንታውም ከዛ ብዙ አይርቅም።
ስለዚህ የምታናግረው እንጀራ ሆኖባት ነው ማለት ነው። እንጀራ ጋር የተያያዘ ወሬ ደግሞ ከባድ ነው።
ታዲያ እምልህ ኪያሮስታሚ በቃ በ layer layer ነው እየደራረበ የሚሰራው። የሆነ ፊልም አለ፣ ከዛ በፊልም ውስጥ ደግሞ ሌላ የሚቀረጽ ፊልም አለ። በቃ አለ አይደለ፣ የሆነ ነገር እኮ ደጋግመህ ደጋግመህ ስትቀርጸው እኮ ሌላ የሚሰጥህ ነገር አለ።
ወይ ናቲ፣ አንተም በቃ እንደ ቺኮቹ K-drama romance ምናምን ያጦዝሻል።
ኧረ ማን የፍቅር ፊልም ብቻ እኮ አይደለም። ሰውዬው የሚሰራው ስንት ጉድ አለ መሰለህ። በቃ ተራ ነገሮችን ይሰጥና ለምሳሌ አሁን የሆነ ሰውዬ ተራራ ሲወጣ ሲወርድ ያሳየና በተመስጦ የተቀመጥክበትን ወንበር እንደ በርጩማ ተወዘውዟል።
እና ለዚህ ለምን ድድ አታዝጣ?
ዴቭ፣ ስለ ጉዞ እኮ አይደለም፣ ስለ ጉዞ ምክንያት ነው የምታሰላስለው። ይሁን አላ የእሱ ፊልሞች በጸጥታ ውስጥ የሚያናጋ ስሜትን ይፈጥሩብሃል።
አሁን አሳማኝ ያደርገዋል።
የሚገርምህ እኔ ራሱ ቅርብ ጊዜ ነበር ያወቅኩት። የሆነ በታክሲ እየሄድኩኝ ረዳቱ ዝም ብሎ ኪያሮስታሚ ይላል። በቃ ብቻ ወርጄ አቤል ወደ ቀጠረኝ ካፌ እየሄድኩኝ እዛ ስደርስ ደግሞ ራሱኑ ስም አስተናጋጁ ስጠራው አልሰማሁም መሰለህ። እንዴ በቃ ምን ይሄ ነው? በቃ check ሳደርገው ለካ ጀለስ የመጠቀ genius ነው።
እንዴት ከነ ኖላን ከነ ተረንቲኖ ምናምን በምን ይለየዋል?
ይኸውልህ ቅድም እንደነገርኩህ የእሱ ፊልሞች በእውነታና በልብ ወለድ መካከል ያለውን መስመር ይሰብሩታል። የሆነ የትኛው በቃ የትኛው ልክና የትኛው ምናባዊ እንደሆነ እንኳን አታውቁም።
እንዴ እንዴ ናቲ፣ ዛሬ ሁሴንን የማታናግረው just ስለማትወደው ሳይሆን ዳይሬክተሩ እንደዛ አድርጎ ስለጻፈው ነው ማለት ነው።
እኔ ግጪ በእናትሽ ገብቶሻል።
Through the ምንድን ነበረ?
Olive trees፣ በወይራ ዛፎች መካከል ብለህ ያዘው፣ ያው እንዲቀልህ ማለት ነው።
አንተ ታውቃለህ፣ ቤቴ ራሱ ለዚህ ነው ማለት ነው የማታናግረው እንጂ ጠልታኝ አይደለም።
ጀመረ ደግሞ።